የሰለሙ ሰዎች ብዙ ጊዜ ሲጠየቁ ከእስልምና ምንድን ነው የማረካቸው ሲባሉ አላህ አንድ ነው የምትሉት ነገር ይላሉ። አንድ እሱ ብቻ ነው የምትሉት። ሁለተኛ ደግሞ በተደጋጋሚ የሚሰማው ምንድነው? ለጌታችሁ ያላችሁ ቅናት። ሱቅም ቢኖራችሁ ምንም ዘግታችሁ ሰላት ወቅት ታከብራላችሁ። ያላችሁበት ቦታ ሆናችሁ በቀን አምስት ጊዜ ትሰግዳላችሁ። ይሄ ነገራችሁ በጣም ያስቀናል ይሉናል። ለእኛ ግን ብዙም ቁም ነገር መስሎ አይታየንም። ከደጅ ላለው ሰው ግን ምንድነው? የጌታዬ ትእዛዝ ነው፣ አዛን ወቅት ደርሷል፣ እዚህ ጋር الصلاة خير من التجارة የሚሆን من النوم ከምንም ይሻላል ብለን ወደ መስጊድ መሄዳችን ከራሳችን አልፎ ለካ ለነሱ ዳዕዋ ነው፣ እኛ አናውቀውም። የሰለሙ ጊዜ ግን ሲጠየቁ ሰላታችሁ ያስቀናል፣ በጀማዓ በህብረት ነው የምትሰግዱት፣ የዘር ልዩነት የለ በመካከላችሁ፣ በጣም ሱቃችሁን እንኳን ዘግታችሁ ትሰግዳላችሁ። ይሄ ነገር ላይ ተራኛም ዛሬ focus አድርገን ራሳችን በተውሂድ ተገንብተን ሌሎችንም ወደ ተውሂድ ብንጣራ ሰላታችን ላይ እስቲቃማ ቢኖረን ኖሮ ምን ያህል ነበር ማለት ነው ዳዕዋ ስኬታማ የሚሆነው። ጌታችን ለምን ረሱል የሚለውን ቃል መረጠው? ሚስጥሩ እዚህ ጋር ነው። የመልአክ ንግግር ቢሆን إنه لقول ملك ማለት ይችላል። ወይም ስሙን ጠቅሶ إنه لقول جبريل ማለት ይችላል። የነብይ ቃል ቢሆን إنه لقول النبي ማለት ይችላል። ወይ ስማቸውን ጠቅሶ لقول محمد ማለት ይችል ነበር። ረሱል የምትለዋን ቃል ግን ለምን መረጣት ነው አሁን ጥያቄው እዚህ ጋር። ይሄ ነው መልሱ እዚህ ጋር። የተመረጠበት ሚስጥር ቃሉ የጌታችን የአላህ እንጂ የጅብሪል ወይ የሙሐመድ ሰለላሁ ዐለይሂ ወሰለም ነው ብለን እንዳናምን ነው። እንዴት ረሱል በሚለው ቃል ውስጥ እንዴት ነው ባለቤቱ አላህ መሆኑን የምንረዳው ከተባለ ረሱል ማለት ምን ማለት ነው ነው ባጭሩ። ምንድን ነው ትርጉሙ? መልእክተኛ። መልእክተኛ በሚለው ቃል ውስጥ ሁለት ውስጠ ታዋቂ ነገሮች አሉ። አንድ ላኪ አለ። መልእክተኛ ካለ ግዴታ ምን ይኖራል? ላኪ ይኖራል። ያለ ላኪ መልእክተኛ ሊኖር አይችልም። እኔ መልእክተኛ ነኝ ካለ የማን መልእክተኛ ነህ ሊባል ነዋ። ሁለተኛስ በውስጠ ታዋቂ ምን አለ? መልእክት አለ። መልእክተኛ መልእክትን ሳይዝ ይመጣል እንዴ? አይመጣም። ስለዚህ إنه لقول رسول፣ ይህ ቁርአን የክቡር መልእክተኛ ቃል ነው ሲል ክቡር መልእክተኛ ብሎ የጠቀሰው ጅብሪልን ነው ካሉ አሁን ወደ መልሱ ስንገባ ማለት ነው ልንጠይቃቸው ነው። ስለዚህ የጅብሪል ሚና ረሱልነት ወይም መልእክተኝነት ከሆነ ጅብሪልን መልእክተኛ አድርጎ የላከው ማን ነው ነው ጥያቄው። ማን ነው? መልሱ ቀላል ነው፣ አላህ ነው። የሰጠው መልእክትስ ምንድን ነው? ያለ መልእክት መልእክተኛ አይመጣም ብለናል። ምንድን ነው መልእክቱ? ቁርአን ነው አይደለም? አሁን ጥያቄው መልእክቱ ቁርአን ከሆነ በባለቤትነት ደረጃ መልእክት ለላኪ ነው የሚሆነው ወይስ ለመልእክተኛ ነው የሚሆነው? የመልእክት ባለቤት ማን ነው? ላኪ ነው ተላኪ? ላኪ ነው። መልእክተኛ ድርሻው ምንድን ነው? ማድረስ ብቻ ነው። ስለዚህ ቁርአኑ የማን ነው ማለት ነው? የላኪው የጌታ አላህ ቃል ነው። ለቀውሉ ረሱል ያለው የመልእክተኛ ቃል ብሎ የተናገረው ሚናው መልእክትን ማድረስ መሆኑን ለመግለጽ እንጂ ጅብሪል ከልቦናው ያፈለቀው ራሱ አውጥቶ ሐሳብ የሰጠበት ወይ ነቢያችን ዓለይሂ ሰላቱ ወሰላም ከልባቸው ያፈለቁት አይደለም። ከራሳቸው ያፈለቁት የራሳቸው ልቦለድ የራሳቸው ድርሰትማ ከሆነ ለምን ረሱል ተብሎ ተጠቀሱ ታዲያ? ምክንያቱም ረሱል ሚናው የሌላን መልእክት ነው እንጂ የሚያደርሰው የራሱን ሐሳብ አውጥቶ ረሱል ነኝ ይላል እንዴ? መልእክተኛ ነኝ ይላል በሐሳቡ ላይ። ከራሴ ኪስ አውጥቼ አንተ ስለቸገረ 100 ብር ሰጠሁ ተልኬ ነው አልኩ። ምን ማለት ነው? ማን ነው የሚልከኝ? ሌላ ሰው ስጠው ከሆነ ብሩ የኔ አይደለም፣ እሱ መልእክት ነው። ቁርአን መልእክቱ ነው ብለን ካመንን ጅብሪል መልእክተኛ ነው ካለን ባለቤቱ ማን ነው? ላኪው ነው የሚሆነው። ለቀውሉ ረሱል ያለው ያ ነው። ግልጽ ነው። ለምን ወደ መልእክተኛው አስጠግቶ ለቀውል አለው ካሉ ይሄ ኢዳፈቱ ተብሊግ እንጂ ኢዳፈቱ ኢንሻ አይደለም። ነገሩን የመፍጠር fabricate የማድረግ ሳይሆን መልእክትን የማድረስ ጅብሪል በታማኝነት ምንም ሳያጓድል ለረሱል ሰለላሁ ዐለይሂ ወሰለም ስለሰጠ እሳቸውም ከጅብሪል የተቀበሉትን በታማኝነት ምንም ሳያጓድሉ ለኡማቸው ስላደረሱ إنه لقول رسول كريم አለ እንጂ ወይ መልእክተኛ ወይ እሳቸው ያፈለቁት አላለም። ረሱል የምትለዋ ቃል ይሄ ነው ሚስጥሯ። ስለዚህ ምን ማለት ነው ካሉ የክቡር መልእክተኛ ንግግር ሲሉ ሄዶ እንዲያደርስ የተሰጠው ትላቸዋላችሁ። ሄዶ እንዲያደርስ የሚለው እኮ ቃሉ ላይ አልተጻፈም። አንተ ከኪስ ያወጣኸው ነው ሲልህ መልእክተኛ ማለት ምንድን ነው በለዋ። የዛኔ መልእክትን እንዲያደርስ የተላከ ይላል። አለቀ በቃ። ስለዚህ ጅብሪል መልእክተኛ ነው፣ እንዲያደርስ ተልኳል። የላከው አላህ ነው። መልእክቱ ቁርአን ነው። የመልእክቱ ባለቤት ደግሞ ላኪው አላህ እንጂ ተላኪው ጅብሪል አይደለም። ግልጽ ነው አሁን።
ምንም ግራም ያጋባ አይደለም ማለት ነው። ረሱል የምትለዋ ቃል ለዚህ ሚስጥር ነው የተመረጠችው። ግራም ያጋባን لقول نبي ቢለን ነበር ወይ لقول ملك ቢለን ኖሮ ግራ እንጋባ ነበር። እንዴት የመላእክ ቃል ይለዋል? እንዴት የነብይ ቃል ይለዋል? ግን لقول رسول የመልእክተኛ ካለ በቃ ተልኮ እንዲያደርስ የተሰጠው ማለት ነው። ግልጽ ነው አይደለ? ደግሞ በአራተኛ የምንሰጣቸው ደግሞ ምንድነው? መልእክተኛ የሚለውን እንኳ ራሱ በሁለት ቦታ ሲጠቅሰው አንድ ቦታ ጅብሪልን ነው፣ ሌላ ቦታ ነብያችንን ነው። ስለዚህ ከሁለት አንዱን መርጣችሁ መናገር አትችሉም። ሱረቱል ሐቃ ላይ ያለው ስለ ነብያችን ነው። ሱረቱ ተክዊር ስለ ጅብሪል ነው። Context ኡ ይፈታዋል። إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين የሚለው ለጅብሪል የተነገረ ነው። ذي قوة የተባለው ግን ሱረቱል ሐቃ ላይ ያለው ግን ለነቢያችን የተነገረ ነው። إنه لقول رسول كريم وما هو بقول إنه لقول رسول كريم አይደለም፣ እንደዛ አይደለም። የማንም ሰው ንግግር ይሰለቻል። የማንም ሐታ ዳዕዋውን እጅግ በጣም የምትወዱለት ዳዕዋውን ደጋግማችሁ ብትሰሙት እንኳን በጣም የሚማርካችሁ ዳዒ ከተወሰነ ጊዜ በኋላ መሰልቸቱ አይቀር። አንድ አዲስ ዳዕዋ ቢያዘጋጅ ቶሎ ገዝታችሁ ሲዲም ይሁን ወይም በሌላ መልኩ ብቻችሁ ታዩት ይሆናል። የመጀመሪያ ጊዜ አልተሰለቸምና ለሁለተኛ ጊዜ ከቤተሰብ ጋር ደግማችሁ ታያላችሁ። አሁንም አልሰለቻችሁትም፣ ለሶስተኛ ጊዜ ዘመድ ሲመጣ ትጋብዛላችሁ። ለአራተኛ ጊዜ ከጓደኛ ጋር ልታዩት ትችላላችሁ ያንኑ ዳዕዋ። አምስት ስድስት ሲሆን ግን ይሰለቻል። እስቲ ሌላ አዲስ ስራ ካለው ደግሞ በአዲስ ዳዕዋ ብቅ ይበል ይባላል። የማንም ሰው ንግግር ሲደጋገም መሰልቸቱ አይቀርም። ይሄ ሰው ሁሉ የተስማማበት እውነት ነው። ታዲያ ምንድነው አሁን እዚህ ጋር አዲስ ነገር ሲባል ለምንድነው ቅዱስ ቁርአን በንባብ ጊዜ የማይሰለች? በተለይ በተለይ ረመዳን ሲመጣ ልክ ከዚህ በፊት ቁርአን ወርዶ የማያቅ ይመስል ቁርአንን አንብቦ ማያቅ ይመስል እያንዳንዱ ሙስሊም በመስጂድ ገብቶ ቁርአንን ያነሰዋል። ባለፈው ሁለት ጊዜ ሶስት ጊዜ ነው ያኸተምኩት ሰነፉኛለሁ፣ ዘንድሮማ አምስት ስድስቴ ነው ማኽተም ያለብኝ፣ ኧረ እንደውም መጨመር አለብኝ ብሎ እንደ አዲስ ይነሳል። ዘንድሮ አምስትና ስድስት ጊዜ የምታኸትመው ቁርአን ከዚህ በፊት ያልቀራኸው ነው? ከዚህ በፊት ማታቀው ነው? አይደለም። ሁሌ በየሰላቱ የምትሰማው ነው። በግልህም የምትቀራው ነው። ምንድነው አዲስ ያደረገው? በተለይ በተለይ ሱረቱል ፋቲሃ በቀን 17 ጊዜ ብቻ በፈርድ ሰላት ላይ ይደጋገማል፣ ሱና ሳይቆጠር። በአንድ ቀን 17 ጊዜ የተቀራ ሱራ በአንድ ዓመት ውስጥ ስንትና ስንት ሺህ ጊዜ ተደጋግሞ ይሆናል። ግን አንድ ቀን እንኳን እንደው በውስጣችን ቢያንስ አውጥቶ መናገሩ ኃጢአት ስለሆነ ነው ብለን አፍነን እንኳ ከያዝነው ካልን በውስጣችን ራሱ እንደው ሌላ ሱራ በሆነ ሚል የመሰላቸት ስሜት ተሰምቶን ይታወቃል። ለምን መጠየቅ አለብና። ምንድነው ቃሉ ነው ጥያቄው። እንደዛ ማሰቡ ወንጀል ስለሆነ ነው እንዳንል፣ እሺ ማሰቡ ወንጀል ስለሆነ ነው ብንል ሳንወድ በግድም የስልቹነት ባህሪ ግን ውስጣችን ሊኖር ይችላል። ያንን የቀበርን ጊዜ ነዋ ማሰቡ ወንጀል ነው የምንለው። ግን መሰላቸቱ ራሱ አይመጣም ውስጣችን። ጭራሽ ሌላ አዲስ ኢማም የመጣ ቀንና ፋቲሃን ሲቀራ አሁን ኢሻ ቢያሰግድ ቆይ ቆይ ላዳምጥ ብለን እንደውም እንደ አዲስ ነው የምንሆነው። ልክ የሆነ ሌላ ሱራ የሚቀራ ይመስል። ቁርአን በፍጹም የሚሰለች መጽሐፍ አይደለም። የአላህ ቃል ነው። የጌታችን የራሱ ንግግር ነው። የመኽሉቅ የፍጥረታት ቃል ቢሆን ኖሮ በተሰለቸ እንደው ሌላ በወረደ የሚል ቢያንስ በአፍ አውጥተን ባንናገር ውስጣችን ያ ስሜት በተፈጠረ ነበር። ግን በኦዲዮም በምንም አዳዲስ ቃሪ በሰማን ቁጥር እስቲ ይህንን ቃሪ ስሙልን አዳምጡልን ነው የሚባለው። ግን የሚቀራው ያንኑ ሱራ ነው። አዲስ ነው ቁርአን ሁሌም። ስለዚህ አንደኛ የጌታችን የአላህ ቃል መሆኑን አምኖ መቀበል የቁርአን ሐቅ ነው። እዚህ ላይ አንድ ጥያቄ ሊነሳ ይችላል። በተለያየ ቦታ አንስቼዋለሁ፣ ደጋግሜ ምላሽ ሰጥቼበታለሁ። ምናልባት ምላሹ ያልደረሰው ካለ ወይ የረሳም ለማስታወስ እንዲሆን ካፊሮች ከሚያነሱት ጥያቄ አንዱ إنه لقول رسول كريم የሚለውን ነው። ይህ ቁርአን የክቡር መልእክተኛ ንግግር ነው የሚለውን በሁለት ሱራ ሱረቱ ተክዊር፣ ሱረቱል ሐቃ ላይ إنه لقول رسول كريم፣ إنه أي القرآن الكريم፣ ይህ ቅዱስ ቁርአን ማለት لقول رسول كريم የክቡር መልእክተኛ ቃል ነው፣ የክቡር መልእክተኛ ንግግር ነው ይላል። እችን ጥቅስ መዘው አወጡና ወገኖቻችን እፎይ ብለው ነበር አንድ ሰሞን መልሱ ሳይሰጣቸው በፊት። ምን አገኛችሁ ስንላቸው በራሳችሁ የቁርአን ምስክርነት ቁርአን የጅብሪል ዓለይሂ ሰላም ንግግር ወይም ቃል መሆኑን ምስክር አግኝተናል አሉ።
እንዲህ አይነት ሰዎች ምናልባትም ከገጠሟችሁ መልሱንም በጽሁፍ ወይ በኦዲዮ ወይ በቪዲዮ በዩቲዩብ፣ በቴሌግራም ግሩፖች፣ በፌስቡክ ካላነበባችሁት ልድገመው፣ ግድ የለም። እነሱም ከመድገም ወደ ኋላ አይሉም። እንደው ቢያንስ አንድ ሰውን ካጠመምን ነው ንያቸው፣ ሌላ ምንም አይደለም። ሸይጣንም የመጨረሻ ዓላማው إنما يدعو حزبه ليكونوا من أصحاب النار ነው፣ የእሳት ጓዶች እንዲሆኑ ነው ከእሱ ጋር። እኛ ብቻችን ጠመን አንቀርም፣ አብረን እንጥመም ነው። እንዲህ አይነት ጥያቄ ለሚያነሱላቸው ሰዎች ደረቅ ምላሽ ከመስጠት ምሁራዊ ምላሽ እንድትሰጧቸው ረጋ ባለመልኩ ልንገራችሁ። አንደኛ ጠያቂውን ዓላማህ ምንድን ነው በሉት። ይሄን የቁርአን ክፍል ጠቅስህ ቁርአን የጅብሪል ቃል ነው ስትል አንተም አምነህበት ነው የጅብሪል ዓለይሂ ሰላም ንግግር መሆኑን ወይስ እኔም እንዳምንበት ትፈልጋለህ? ዓላማህን መጀመሪያ ማወቅ አለብኝ ለጥቅሱ ምላሽ ከመስጠቴ በፊት። አዎ የጅብሪል ቃል መሆኑን ስላመንኩበት ነው ካለ ውይይቱ ያቆማላ። በቃ አያስፈልግም ከዚህ በኋላ። እንዲሰልም ነው ጥሪ የምናደርገው። እንዴት ልትሉኝ ትችላላችሁ። አረቦች group ላይ ስለገጠመኝ ነው። ግብፃውያኖች ናቸው። ፓልቶክ የሚባል አለ እና እዛ ፓልቶክ group
ሞት የሚባለው ነገር እንደ ሌላ እምነት ተከታዮች በአደም አለመታዘዝ የመጣ በሽታ አይደለም። ሰይጣን ያመጣብንም ነገር አይደለም። የኃጢአት ውጤትም አይደለም። ሞት የአምላካችን የአላህ ፕሮግራሙ ነው፣ እቅዱ ነው። ሞትና ህይወትን አላህ የፈጠረው የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊሞክራችሁ ነው ነው ያለው። አደምና ሐዋ ዓለይሂም ሰላም አትብሉ የተባሉትን የዛፍ ፍሬ በሸይጣን አሳሳችነት ወስደው ሲበሉ በወቅቱ ነበራችሁ እንዴ? ከበሉት ፍሬ ደርሷችኋል? እንዲበሉስ ተባብራችኋል? አይታችኋል? ሰምታችኋል? ምን ማለት ነው ታዲያ? ባላያችሁት፣ ባልሰማችሁት፣ ባልተባበራችሁት፣ ባልነበራችሁበት፣ ድርሻው በሌላችሁ ነገር ሁለቱ ላጠፉት ጥፋት እርግማኑን እናንተ የምትቀበሉት። እኛ የምንድነው በግል እምነታችን ነው። ግልጽ ነው። ከአባት ወደ ልጅ የሚተላለፍ ዘላለማዊ ድህነትም የለም፣ ዘላለማዊ መርገምትም የለም። ይህን ዛፍ የበላችሁ ጊዜ ዘላለም ትኖራላችሁ አትሞቱም እኮ ነው ያላቸው። እንዴ አደም መጀመሪያ የተፈጠረው ዘላለም ሊኖር ከሆነ ላይሞት ከሆነ ምን አዲስ ነገር ታዲያ መጣ ኢብሊስ? እንዴት ሊያታልላቸው ቻለ? ምክንያቱም መጀመሪያ የተፈጠሩት ለዘላለም እንዲኖሩ ነው ብለን ካመንን ኢብሊስ ምን የሚያታልልበትን መንገድ አመጣና ይሄን የበላችሁ ጊዜ አትሞቱም አለ። ባይበሉስ? ሞት የሚባለው በአደም አለመታዘዝ የመጣ ከሆነ ከአደም ጀነት መግባትና መፈተን በፊት ኢብሊስ እንዴት አላህን ሰዎች እስከሚቀሰቀሱበት አቆየኝ አለ? የምን መቀስቀስ? የሚሞት ከሌለ የሚቀሰቀስ የለም። በአደምም አልጠፋንም፣ በዒሳም አንድንም። የምንጠፋው በራሳችን ኃጢአት ነው፣ የምንድነውም በአላህ ቸርነት ነው። ዒሳና አደምን እዚህ ውስጥ ምንም ጣልቃ ገብ የሚያደርጋቸው ነገር የለም። አደም በእኛ መጥፋት፣ ዒሳ በእኛ መዳን ላይ ሚናን ሊጫወቱ አይችሉም። ዛሬ የምንሞተው የምንሰቃየው መሬትን እሾክ የምታበቅልብን ትላንት ወላጆቻችን በፈጸሙት ኃጢአት ነው ብለው ከሰበኩን ከ2000 ዓመት በፊት ለኃጢአቱስ ዋጋ ተከፍሏል ትሉን አይደለ? ዋጋ ከተከፈለ የዋጋው ውጤት የት አለ? ስለዚህ በእስልምናችን ቢገሉንም ቢያሰቃዩንም ለመጽናት ለጌታችን ቃል እንግባ። አላህ ሙስሊም አድርጎ እንደፈጠረን ወደ እኔ ስትመጡም ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ ወደ እኔ እንዳትመጡ እንዳትሞቱ ነው ያለው። አላህ ሙስሊም አድርጎ እንደፈጠረን ሙስሊም አድርጎ ይግደለን። ሙስሊም ሆኖ መሞት እኮ ነቢይ እንኳ ተመኝቶታል። ረሱል ጭምር የሆነ ዩሱፍ ዓለይሂ ሰላም ሙሳና ሃሩን ከተረቱ ከተሸነፉ በኋላ ለዓለማቱ ጌታ ለአላህ እጅ ሲሰጡ ሲሰልሙ ፊርዓውን እኔ ሳልፈቅድላችሁ ነው ወይ የምትሰልሙት? እጅና እግራችሁን እያፈራረኩኝ እሰቅላችኋለሁ ሲላቸው ምንድን ነው ያሉት? ربنا أفرغ علينا صبرا፣ ከፊርዓውንና ሹማምንቱ በኩል ለሚደርስብን መከራ የምንቋቋምበትን ትዕግስት አፍስስብን በላያችን ላይ፣ ከዛስ وتوفنا مسلمين፣ ሙስሊም አድርገህ ግደለን ያሉት። ፊርዓውን እንኳን መጨረሻ ላይ እኮ ሙስሊም ሆኖ መሞት ዋጋውን ስላገኘ ሻሃዳ እኮ ብሎ ነበር። ሻሃዳ ይዟል፣ ሰልሟል። ወቅቱ ካለፈ በኋላ መሆኑን የጎዳው ሙስሊም ነኝ ብሎ ተናገረ። فلما أدركه الغرق መስጠም ባገኘው ጊዜ እንደማይተርፍ ሲያውቅ قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين ነበር ያለው። ግን አሁን ነው ወይ አለው ጌታችን አላህ። ከዚህ በፊት ስታምስ ከርመህ ምድርን በኃጢአት ከሚበክሉት ሆነ አሁን የተውበት በር ከተዘጋ በኋላ አይሰራም ነው።
ሙስሊም ሆኖ መሞትን ሙስሊም ያልሆኑ ሰዎች ነገ የትንሣኤ ቀን አላህ የሚፈርድባቸውን ፍርድ ሲያዩ ምነው ሙስሊም በነበርን እንደሚሉ አላህ ሱረቱል ሂጅር ላይ ነግሮናል። ربما يود الذين كفروا لو كانوا مسلمين፣ በአብዛኛው ነበር የሚመኙት አለ፣ ምነው ሙስሊም በሆን ኖሮ በማለት የጌታን ውሳኔ ሲያዩ። ዛሬ በነፃ የተሰጠንን እስልምና በዱንያ ጥቅም መቀየር የለብንም። ምንም ፈተና ቢመጣብን ጀነት ነው ከፊት ለፊታችን ብለን ማየት። ሙስሊም ያልሆኑ ሰዎች ነገ የትንሣኤ ቀን አላህ የሚፈርድባቸውን ፍርድ ሲያዩ ምነው ሙስሊም በነበርን እንደሚሉ አላህ ሱረቱል ሂጅር ላይ ነግሮናል። ربما يود الذين كفروا لو كانوا مسلمين፣ በአብዛኛው ነበር የሚመኙት አለ፣ ምነው ሙስሊም በሆን ኖሮ በማለት የጌታን ውሳኔ ሲያዩ። ዛሬ በነፃ የተሰጠንን እስልምና በዱንያ ጥቅም መቀየር የለብንም። ምንም ፈተና ቢመጣብን ጀነት ነው ከፊት ለፊታችን ብለን ማየት አለብን።
ወንድም እህቶቼ፣ አንድ ነገር ለሁላችሁም ላስተላልፍ እፈልጋለሁ። እኔንም እናንተንም ሁላችንንም በጋራ የሚያስጨንቀን አንድ ነገር አለ። ሁሌም ሐሳብ ጭንቀት የሚሆንብን ጉዳይ ምንድነው? እሱም የመዳን ጉዳይ ነው። ነፍሳችን ከጀሃነም እሳት ርቃ ጀነትን ማግኘት ሁሌም ትመኛለች፣ ሁሌም ታስባለች። በትክክል በአላህና በአኼራ ላመነ ሰው ደግሞ አስጨናቂ ነገር ነው። ጌታችን አላህ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 145 ላይ أعوذ بالله من الشيطان الرجيم كل نفس ذائقة الموت፣ እያንዳንዲቷ ነፍስ ሞትን ቀማሽ ነች ይላል። ነፍስ ሁሉ ሞትን ቀማሽ ነች፣ ከሞት የሚያመልጥ የለም። وإنما توفون أجوركم يوم القيامة፣ ሁላችሁም የሥራ ዋጋችሁ ምንዳው ተሞልቶ የሚሰጣችሁ በዕለተ ትንሣኤ በየውሙል ቂያማ ነው። ታዲያ የዛኔ فمن زحزح عن النار وأدخل الجنة፣ ከጀሃነም እሳት እንዲርቅ የተደረገ ሰውና ጀነት የተገባ ሰው فقد فاز፣ በእርግጥም እድለኛ ሆነ፣ ደስታን አገኘ ይላል። وما الحياة الدنيا إلا متاع الغرور፣ እቺ ምድራዊ ህይወት ግን ጊዜያዊ መጠቃቀሚያ እንዲሁም መሸነጋገያ እንጂ ሌላ አይደለችም ነው የሚለው ጌታ አላህ። ያገኘ ያጣል፣ ጤነኛም በሽተኛ ይሆናል። ዛሬ በሰላም ያለው ሰው ነገ በረብሻ ይፈተናል። ዛሬ ሕያው የሆነ ሰው ነገ ይሞታል። ስለዚህ ዱንያ ጊዜያዊ መጠቃቀሚያና መሸነጋገያ ብቻ ነች ነው። ኑሮ ማለት የአኼራ ኑሮ ነው። ስለዚህ እውነት ከልባችን የመዳናችን ጉዳይ የሚያስጨንቀን ከሆነ እንድን ዘንድ ምን እናደርግ ነው። አላህ እንግዲህ ከፈቀደ ለዛሬ በዚች 2-3 ደቂቃ ውስጥ ማስታውሳችሁ አንድ ነገር ብቻ ነው። ያ ምንድነው? ሁላችንም ተውበት አድርገን ወደ አላህ እንመለስ። እውነተኛ ተውበት ያድናል፣ ከጀሃነም እሳት ያርቃል፣ ጀነትንም ያስገኛል። ጌታችን አላህ በሱረቱ ኑር በግልጽ እንደተናገረው وتوبوا إلى الله جميعا أيها المؤمنون ይላል። ምእመናን የሆናችሁ በጠቅላላ ሁላችሁም ተውበት አድርጋችሁ ወደ ጌታችሁ መንገድ በመጸጸት ተመለሱ ይላል። ለምን ዓላማ? لعلكم تفلحون፣ ትድኑ ዘንዳ ይላል። እውነተኛ ተውበት ሰዎችን ምን ያደርጋል ማለት ነው? ከአላህ ቁጣና ከአላህ ቅጣት ያድናል። ሁላችንም ኃጢአተኛ ነን፣ ወንጀለኛ ነን፣ አምነን መቀበል አለብን። ረሱል عليه الصلاة والسلام كل بني آدم خطاء፣ የአደም ልጆች ሁሉ ሲበዛ ተሳሳች ናቸው፣ ያጠፋሉ። ነገር ግን وخير الخطائين التوابون ያሉት፣ ከተሳሳቾች ሁሉ በላጩ ግን ጥፋታቸውን በትኩሱ አምነው በተውበት ወደ ጌታቸው አላህ የሚመለሱ ናቸው። ስለዚህ ተውበት እናድርግ። በእኛ ተውበት አላህ ይደሰታል። لله أشد فرحا بتوبة عبده حين يتوب إليه ይላሉ ረሱል عليه الصلاة والسلام ማለት ነው። አላህ በባሪያው ተውበት እጅግ በጣም ይደሰታል፣ ባሪያ ተጸጽቶ ወደ ጌታው ወደ አላህ መንገድ በተመለሰ ጊዜ አሉ። ስለዚህ ሁላችንም ተውበት በማድረግ ወደ አላህ መንገድ ልንመለስ ይገባል። ረሱላችን عليه الصلاة والسلام والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة፣ በጌታዬ በአላህ እምላለሁ እኔ በየጊዜው በየቀኑ ከ70 ጊዜ በላይ ኢስቲግፋር አደርጋለሁ፣ ወደ ጌታዬ በተውበት እመለሳለሁ ይላሉ። ምንም ጥፋት ሳይኖርባቸው ወንጀል ሳይሰሩ ነገር ግን ተውበትና ኢስቲግፋርን ዕለታዊ ስራቸው ያደረጉ መልእክተኛው ከሆኑ እኛ የበለጠ ይጠበቅብናል። አንድ የመጨረሻ መሰናበቻው ሐዲስ ረሱል عليه الصلاة والسلام ምን ይላሉ? من لزم الاستغفار፣ ኢስቲግፋርን አስተግፊሩላህ ማለትን ዕለታዊ ስራ ያደረገ ሰው جعل الله له من كل ضيق مخرجا፣ ከጨነቀው ነገር ሁሉ መውጫ መንገድን አላህ ያበጅለታል። ومن كل هم فرجا፣ ላሳሰበው ነገር ሁሉ መፍትሄን ያቀርብለታል። ورزقه من حيث لا يحتسب፣ ካልጠበቀው ካላሰበው ስፍራ ሲሳይን ይለግሰዋል አሉ። ኢስቲግፋርና ተውበት ቋሚ ስራችን ይሁን። ሁሌም ተውበት የምናደርግ፣ ሁሌም ኢስቲግፋር የምናደርግ ከሆነ ዱንያ አኼራችን ይስተካከላል። አላህ ከተዋቦች ከሙስተግፊሮች ያድርገን። ኃጢአታቸውን ምሮ ጀነት ከሚለግሳቸው መልካም ባሮቹ አላህ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።